አመሰግናለሁ። ዳዊት እባላለሁ። ጸሐፊውን መምህር ባዩንም እንዲሁም ገምጋሚውን ዲያቆን አግዛቸውንም በደንብ አድርጌ አመሰግናለሁ። አንዳንዱ ነገር እኛ አካባቢ እንደ ቅንጦት የሚታየውን ነገር ዲያቆን በደንብ አድርገህ ግዴታችንን መሆኑ ማወቅም የሚጠበቅብን ነገር መሆኑን በሚገባ አሳይተሃል። በተለይም ደግሞ ከድምፀ ሞክሼ ሆሄያት ጋር በተያያዘ የግድ እነሱን መጠበቅ የኢትዮጵያውያን ዕዳ ባይሆንም ግን በስነ ጽሁፍ ውስጥ ወጥነታቸውን መጠበቅ ግን ግዴታ መሆኑን በዚህ መድረክ ላይ አንተ ስላነሳውና አንተ መሆንህ ደግሞ ይህንን ማንሳትህ በደንብ በዚህ ጉዳይ ላይ አጠቃቀሙን እና ደግሞ ይሄ ብቻ መሆን አለበት ብለው የሚከራከሩትም ሰዎች ቅርጽ የሚሰጥ ነው፣ ሀሳብም የሚሰጥ ነው ብዬ ነው የወሰድኩት። ጸሐፊው ይህንን መጽሐፍ ለመጻፍ የተነሱበትን ምክንያትና ያ ደግሞ እንዴት ወደ እሳቸው ጭንቅላት እንደመጣ በዚህ መጽሐፍ ውስጥ አኑረውታል። እኔ ለእኛ ለኢትዮጵያውያን እግዚአብሔርን እንወዳለን፣ ኢየሱስን እናምናለን፣ እንከተላለን ብለን ለምንለው ለእኛ ትልቅ ውለታ ነው የዋሉልን ብዬ ነው የማስበው። አንዳንድ ጉዳዮች አሁንም ደግሜ የምለው ለእኛ ለወንጌላውያኖቹ ቅንጦት የሚመስሉ፣ በነገረ መለኮት ኮሌጅ ብቻ የሚወሩ፣ በእኛም ቋንቋ ሳይመለሱ በተጻፉበት እንኳን በእንግሊዝኛ ቋንቋ ተጽፈው ሳለ የምናደርጋቸው ንግግሮች፣ ውይይቶች እንትንም የላቸውም፣ ጣዕምም የላቸውም። የምናወራቸው ምን እንደሆኑ እንኳን አናቅም። ለምንድን ነው ያ የሆነው? ወደ አማርኛ ወደ ቋንቋችን ተመልሰው በምናስብበትና ማሰባችንን ደግሞ ልንገልጽ በምንችልበት ቋንቋችን መገለጽ አለመቻላቸው ሁላችንም ለዚህ እውነት ባዳ እንድንሆንና ይሄንን የሚያነሱም ሰዎች ሲቀናጡ ሊያነሱት የሚችሉት ሀሳብ እንደሆነ ብቻ ገብቶ እንድንቀመጥ የሚያደርግ ነበር። እሳቸው ግን በጣም አድካሚውን ስራ ሰርተውታል። ትልልቅ መጽሐፎች ናቸው። አንዳንዶቹ እዚህ ውስጥ የተጠቀሱት መጽሐፎች፣ እርስዎ ዋቢ አድርገው ያዩዋቸው መጽሐፎች፣ እነዛን አይቶ እነዛ ውስጥ የተስተናገዱ ሀሳቦችን ወደ አማርኛ መልሶ ምናልባትም ደግሞ ከተመለሱበትም ቦታ ቢሆን በወጉ አንብቦና በዚህ ውስጥ ማስቀመጡ ደግሞ ለጽሁፎ አሳማኝነት ብቻ አይደለም፣ እኔ ብቸኝነትም ጭምር ያደርገዋል ብዬ አስባለሁ። ታሪካዊ ነገሮቹን አንዳንዶቹን ብጥስጥስ ባለ ሁኔታ የምናገኛቸውን በዚህ መልኩ እርስዎ ደክመው አስቀምጠውልናል እና እግዚአብሔር ያክብሮት። በእንደነዚህ አይነት ጉዳዮች ላይ አሁንም መጽሐፉን መቀጠል አለበት ብዬ ነው የምለው። ዲያቆን አግዛቸው ስለ መጽሐፉ ርዕስ ስትናገር የመጽሐፉን ርዕስ ተገቢነት፣ ትክክለኛነት ለማስረዳት እውነቱን ከመቀበል ይልቅ እውነቱን እየፈሩ የሸሹ አባቶች የበዙበት ጊዜ ስለመጣ በእርግጥም ይሄ መጽሐፍ በዚህ መልክ ርዕስ ተሰጥቶት መቀመጡ ትክክል ነው የሚል ሀሳብ አስቀምጠሃል። እኔ ደግሞ ጸሐፊው ምንም እንኳን ታሪካዊውን ነገር በዝርዝር ቢያቀርቡልንም እሳቸው ግን በአብዛኛው ያዘነብሉ የነበሩት ወደ ecumenical ሀሳቡ ነበር። ለእሱ ደግሞ ማስረጃ ፊት ገጽ ላይ ራሱ ያስቀመጡት የፊት ገጽ ላይ የተቀመጠው ፎቶ አንድን ቤተ እምነት ከመግለጥ ይልቅ ecumenical ኡን ለመግለጥ የተጠቀሙበት ይመስለኛል። እኔ ዝም ብዬ እሳቸውን የተረዳሁበት መንገድ ወደዛ tend ያደረጉ በመሆናቸው ይሄ መጽሐፍ በዚህ መልክ ርዕሱ መቀመጡ offend አያደርግም ወይ? Ecumenical ን የሚያስብ ጸሐፊ በዚህ መልክ ርዕሱን ማስቀመጡ የሚያነቡትን እንዳያነቡት፣ ሊያነቡ ያሉትን ደግሞ ይበልጡኑ ሌላኛውን ለማብጠልጠል እድል ያገኙ እስኪመስላቸው ድረስ አድርጎ የሚጠራ እንደው marketable ምናምን ባለው ደስ ይለኛል። እንደዛ አይነት መንፈስ ኖሮት ስላልተጻፈ ግን ርዕሱ ያስፈራል። እኔ ዝም ብዬ አንድ ቦታ ላይ ይሄን መጽሐፍ አስቀመጥኩት። አሁን እንኳን ለብጄው ነበር እያነበብኩ የነበርኩት እና ታክሲ ውስጥ ነው አየውና መቼም ይቺ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የማይበዛባት ዱላ የለም። ደግሞ አሁን ምን ልትሏት ነው? ምን ደግሞ ቀራችሁ? እንግዲህ ይሄ አንድ መንገደኛ ዝም ብሎ ርዕሱን ብቻ አይቶ ያወራው ነው። ለዚህ ሰው ውሰድና አንብብ ብሎ ለማለት መነሻ እንትኑንም appetite ኡንም ትንሽ ዘግቶታል። ከዛ ይልቅ ኦርቶዶክሳዊው እውነት የሚለው ሀሳብ እስኪ ደግሞ እንየው፣ ምንድን ነው እሱ አዲስ ነገር አለው እንዴ ተብሎ ከታች የተቀመጠው ንዑስ ርዕስ በጣም በቂ ስለሆነ ሁሉንም ሀሳቦች በደንብ አሸማግሎ የያዘ ንዑስ ርዕስ ስለሆነ ማለት ነው። ሌላው ግን እንግዲህ ይህንን ዲያቆን አግዛቸው ርዕሱን ስለደገፈ ነው እሱን የጠየቅኩት እንጂ ጸሐፊውንም በዚህ መልኩ ማስቀመጥ ከዓላማ ጋር ራሱ ይሄዳል ወይ የሚል ጥያቄ አለ። ሌላው ግን እንደው የመመረቂያ ጽሁፍ ነው።
አንዳንድ ቦታዎች ላይ እንደወረደ ነው፣ መመረቂያ ጽሁፉ እንደወረደ ነው የመጣው እና ለመጽሐፍ በሚሆን መልኩ ለአንባቢያን ቀለል በሚል መልኩ ተቀምጧል ብለህ አየኸው ወይ? ዲያቆን አግዛቸው ነው ይህን የምለው። አንዳንድ ጊዜ ጥያቄዎቹ ለዚህ ያህል ሰው ቀርቦ ነበር፣ ይሄን ያህል ሰው ሲመልሳቸው ይሄ እንደዚህ እንደዚህ ሆኑ። እነዚህ ነገሮች በመሰረቱ አስፈላጊ ነበሩ ወይ? እዚህ ውስጥ እውነቱን ለማስረዳት መጠይቅ ማዘጋጀታቸውና በመጠይቅ ውስጥ የተሳተፉ ሰዎች ይሄን ያህል መሆናቸውን በአንድ መግለጫ መልክ ገልጸውልን ከዛ በኋላ የተመለሱ መልሶችና በእነሱ ላይ የሰሩትን comparative analysis ኡን ማቅረቡ ብቻ በቂ ነበር። ግን በእያንዳንዱ ጥያቄ ላይ እንደዛ አይነት ነገሮች አድርገዋል። ዴቭ፣ ሰዓት የወሰድኩት ለምንድነው? ሁለት ሰው ብቻ ስለሆነ ከዚህ በኋላ ምናልባት ካሌለም ብዬ ነው። ግን እግዚአብሔር ያክብርልኝ ሁለታችሁ ነው።
የእኔ መጀመሪያው ምስጋና ነው። ጸሐፊውን ላመሰግን እወዳለሁ። ስሜ ቴዎድሮስ ይባላል። ጸሐፊውን ላመሰግን እወዳለሁ። በጣም ጥሩ መጽሐፍ እንደ ጻፉ ነው ያየሁት። ብዙ ማላቃቸውን ነገሮች እንዳውቅ ረድቶኛል። ስለዚህ አመሰግናለሁ። ሁለተኛው ትዝብት ነው። ትዝብቴ ያው ዋቢ መጽሐፍት ላይ ነው። 44 ያህል በውጭ ጸሐፊዎች የተጻፉ መጽሐፍት፣ 10 ያህል ደግሞ በእኛ ጸሐፊዎች የተጻፉ መጽሐፍት ነው። ከዚህ በፊት በተገመገመ መጽሐፍ ላይ 6 በእኛ ጸሐፊዎችና 220 በውጭ ጸሐፊዎች የተጻፉ መጽሐፍት ነበሩ። ስለዚህ ይሄ ኦርቶዶክሳዊ እውነትን ወይም ስለ ኦርቶዶክስ ቤተክርስቲያን ስለሚያስረዳም ቁጥሩ ratio የተሻለ ሆኗል። ግን አሁንም ቢሆን ደስ አይልም። የኛ ሀገር ታሪክ I mean ስለ ኦርቶዶክስ ቤተክርስቲያን እየተጻፈ ብዙ የኛ ሀገር ጽሁፎች መኖር ነበረባቸው፣ ጸሐፊዎች መኖር ነበረባቸው እና ብዙ ከጽሁፍ ብዙ መጽሐፍ እንዳለብን እንደ ክርስቲያን ማህበረሰብ በሁሉም ጎራ ያሉት ጸሐፊዎች ብዙ መጽሐፍ እንዳለብን የሚያሳይ ሆኖ አይቼዋለሁ እና ትዝብቴን ለማጋራት ነው። ሶስተኛው ያው ዳዊት እንዳለው እኔም ርዕሱ ተገቢነቱ ብዙ አልታየኝም። ርዕሱ offend ያደርጋል። ምክንያቱም መጀመሪያ መጽሐፉን ሳየው የሆነ ነገር የሚያወግዝ የሆነ ነገር የሚያደርግ ነበር የመሰለኝ። ውስጥ ገብቼ ሳየው ግን ይሄ ecumenical የሆነውን ሀሳብ የሚያመጣ ስለሆነ ሰዎችን የሚገፋና offend የሚያደርግ ሆኖ አግኝቼዋለሁና የተስተካከለ ርዕስ ቢሆን፣ የተለሳለሰ ቢሆን ጥሩ የመጽሐፉን የበለጠ ተደራሽነቱን ያሰፋዋል ብዬ አስባለሁኝ። ሌላ አስተያየት የለኝም። አመሰግናለሁ።
እንግዲህ ይሄን እድል ስላገኘው at least የሰራሁት ስራ ጠንካራም ደካማም የሆነውን ጎኑን ማየት ስለቻልኩ ለእኔ በጣም ደስተኛ ነኝ። እጅግ በጣም አመሰግናችኋለሁ። በዋናነት እንግዲህ ብዙ ጥያቄዎች ይነሳሉ ብዬ ጠብቅ ነበር። እንደምታነሱም አሁንም ተስፋ አደርጋለሁ። ምክንያቱም መጽሐፉን ከጻፍኩበት ጊዜ ይልቅ በጣም ተጨንቄ እነዚህን 2 ሳምንታት ስላሳለፍኩ ተጨንቄ ማለት ነው፣ እንዴት ነው የማቀርበው፣ ቢጠይቁኝ ምንድን ነው የሚለው ነገር ላይ ብዙ ትኩረት አድርጌ ስለነበር በሁለት ሰው ብቻ አንላቀቅም ብዬ አስባለሁ። በተረፈ አግዛቸው መጽሐፌን እኔ ካየሁትም በላይ ስላየው እኔ አቅርብ ብባል ላቀርበው እችል ነበር ወይ እንደዚህ አድርጌ እያልኩ ነው ያዳመጥኩት። ስለዚህ ስለ መጽሐፉ ከእኔ ይልቅ አግዛቸው ስለተናገረልኝ በእውነት ስለተናገረልኝ ስራዬን አቅሎልኛል። አንዳንድ ነገሮች ካሉ እነሱ ነገሮች ላይ ብቻ ነው ሀሳብ እኔ መስጠት የምፈልገውና አግዛቸውን በዚህ አጋጣሚ አመሰግናለሁ። ደግሞ የቤቷን የጓዳዋን ነገር የሚያውቅ ሰው ስለገመገመው ደስ ብሎኛል። ሰሞኑን በአንድ አጋጣሚ አግዛቸው እንደሚሆን የሰማሁበት ነገር ስለነበረ ከነሱ ወገን ቢያደርጉት ኖሮ፣ ማለት ያው ከነሱ ወገን እንትን ውስጥ አስገብታችሁልኝ ቢያደርጉት ኖሮ፣ ምክንያቱም ከዛም side ያለውን አመለካከት አየው ነበር የሚል እንትን ነበረኝ። ግን አሁን አግዛቸው ባቀረበበት መንገድ ደግሞ ሊያቀርበው ይችል ነበር ወይ እያልኩ ከራሴ ጋር እየተሟገትኩ ነው ነገሩን ያየሁት። እንግዲህ ብዙ እንግዳ የሆኑ ነገሮች አሉበት። እንግዳ የሆኑት ነገሮች ለእኔም እንግዶች ነበሩ። መጽሐፉን በምሰራበት ጊዜ ለእኔም በጣም እንግዶች የሆኑ ነገሮች አግኝቻለሁ። ከእነዚያ እንግዶች ነገሮች ላይ ተነስቼ የራሴ የሆኑትንም አስተያየቶች አካትቼበታለሁ። እንደተባለው አውጣኬ በእርግጥ መናፍቅ ሆኖ ነው ወይ ወይም የተባለውን ትምህርት አስተናግዶ ነው ወይ መናፍቅ የተባለው የሚለውን ሀሳብ ሁሉ እንዳነሳ ያደረገኝ ከዚህ የተነሳ ነው። እንግዲህ ሌሎቹን በተለይ አግዝ ክፍተት ብሎ ያነሳቸውን ነገሮች እንዳሉ ከመቀበልና ለማስተካከል ከመሞከር ውጪ ይሄ ነው ብዬ የምከላከልባቸው ነገሮች አይኖሩም። አግዛቸው እዚህ ላይ አሁን በአሁኑ ፕሮግራም ላይ ከማቅረቡ በፊትም አንዳንድ ሰዎች ደውለውልኝ ነበር። ለመጀመሪያ ጊዜ የደወሉልኝ ሰው የተናገሩኝ ነገር ነው አግዛቸው ያነሳቸው። ስለዚህ እነሱን መስተካከል የሚችሉበትን መንገድ መምረጥ ነው። እንግዲህ አንዳንድ ጊዜ እንዲህ አይነት ችግሮች የሚፈጠሩት በጉዳዩ ላይ ጠለቅ ያለ እውቀት ካለመኖር የተነሳ ሊሆን ይችላል። እንዲያርሙልን የምንፈልጋቸው ሰዎችም ሲያርሙ ያበላሿቸው ነገሮች እንዳሉ እዛ ውስጥ አይቻለሁ አሁን። ስለዚህ የተሰጡትን ውጫዊ የሆኑትን ቅርጻዊ የሆኑትን ነገሮች እንዳሉ ተቀብዬ ነው የምወስዳቸው። እንግዲህ ከወንድም ዳዊት የተነሳልኝ ጥያቄ ወደ ecumenism ያዘነበለ ሀሳብ አንስተህ የገጹ ሽፋን ላይ የተቀመጠው ስዕል እና ርዕሱም offend አያደርግም ወይ? የተነሳውን ሀሳብ አያደበዘውም ወይ? ሰዎች እንዳያነቡት አያደርግም ወይ የሚል ጥያቄ ነው የተነሳው ወይም አስተያየት ነው የተነሳው። አንዳንድ ጊዜ offend ማድረጉን እንፈልገዋለን እኛ። አንዳንድ ጊዜ offend መደረግ አለበት። የተለሳለሰ ነገር ሁሉ መልካም ነው ማለት አይደለም። Offend የሚያደርግም ነገር ሁሉ ደግሞ እንደዛ offend ያደርጋል ማለት አይደለም። እንዳልኳችሁ መጀመሪያ የደወሉልኝ ሰው የቤተ ክርስቲያን ሰው ናቸው። በጣም ንግግራቸው፣ የቃላት አጠቃቀማቸው፣ አስተያየት አሰጣጣቸው ሁሉ እንደዛ ነው እና በኋላም እንደሆኑ ነገሩኝ። ይሄን ርዕስ ይዘህ በመውጣትህ አመሰግናለሁ ነው ያለኝ። ምን ለማለት ፈልጌ ነው? ርዕሱ offend ያደርጋል ብሎ የሚያስበው ክፍል ይኖራል። ርዕሱን ደግሞ ተገቢ ነው ብሎ የሚወስደው ሰው ይኖራል። እኔ ርዕሱን የወሰድኩበት ትልቁ ምክንያት ምንድን ነው? በተለይ በ WCC ውይይቶች ላይ የተደረሱባቸው የጋራ ስምምነቶች አሉ። ከታች አግዛቸው ንዑስ ርዕስ ብሎ የጠቀሳትን ቃል ስንመለከታት የቃላት እንጂ የመሰረተ እምነት ልዩነት የለንም የሚባል ደረጃ ላይ ከተደረሰ ይሄንን እውነት ለመናገር የሚፈሩ ኦርቶዶክሳውያንን የሚሉ ግን ኦርቶዶክሳዊ አቅም የሌላቸውን ሰዎች የሚመለከት ርዕስ ነው። ርዕሱ ኦርቶዶክሳውያን የምትለዋን ቃሏን የመጀመሪያዋን quotation ውስጥ ያስቀመጥኳት ለዚያ ነው። ነን የሚሉ ግን ኦርቶዶክሳዊ የሆነውን ውሳኔ፣ ኦርቶዶክሳዊ የሆነውን አቋም ለመናገር ምን የሌላቸው፣ ድፍረት የሌላቸው እነሱን የሚናገር ቃል ስለሆነ ያው ጠንከር እንደሚል አውቃለሁ። ግን ጠንከር ይበላል አንዳንድ ጊዜ፣ እንደሱ በሚል ነው የተጠቀምኩበት። እንግዲህ ወደፊትም ደግሞ እናየውና ድጋሚ የሚታተም ከሆነ ማስተካከያ የሚያስፈልገው ነገር ላይ እንደሱ ለማድረግ እንሞክራለን። አንዳንድ ጊዜ ምንድን የሚሰማኝ ነገር አለ። ተሃድሶ ውስጥ ስለምሰራ፣ የተሃድሶ እንቅስቃሴ ውስጥ ስላለ፣ እነሱ እምነታችን ብለው ስህተት ነው ብለን የምናምነው ነገር ጮኸው የሚናገሩት ከሆነ እኛ እውነት ይዘናል ብለን ድምፃችንን አለስልሰን የምንናገርበት ነገር ምንድን ነው የሚል ጥያቄ አለብኝ። ስለዚህ እነሱ በሚናገሩት ትክክል ነን ብለው ደፍረው የሚናገሩትን ያክል እኛም ትክክለኛነታችንን በድፍረት መናገር እንዳለብኝ አምናለሁ። በአጋጣሚ አንድ የመጀመሪያ መጽሐፌ በአባቶቻችን አፈርን የሚል ነው። ምናልባት አግኝታችሁት አንብባችሁት ከሆነ አላውቅም። በአባቶቻችን አፈርን ነው የሚለው። እሱም በጣም ይጮሃል፣ በብዛት ይጮሃል ተብሎ ነው የተነገረው። ግን ይሄኛውን ለስለስ አደረኩት ብዬ ነው። እንግዲህ እሱም ከጮኸ ምን አደርጋለሁ? እናደርጋለን። አንዱ ሀሳብ ይሄ ነው። ሌላው የተነሳው አሁንም ዳዊት ያነሳው እያንዳንዱን ጥያቄ በዝርዝር ከማድረግ ዋና ዋና ሀሳቦችን ጠቅለል ጠቅለል አድርጎ ቢቀርብ ኖሮ የሚል እንትን አለ። ይሄም ከሌሎችም የተሰጠኝ አስተያየት ነው። በጥያቄዎቹና መልሶቹ ላይ ብቻ ሳይሆን በሌሎቹም ሀሳቦች ላይ ሀሳቡን ሀሳቡን ብቻ ወስደ፣ ሀሳቡን ሀሳቡን ብቻ ወስደ ብታቀርበው ኖሮ አንደኛ volume ኡ ይቀንሳል፣ ሁለተኛ ለማንበብ ስልቹ የሆኑ ሰዎች መጽሐፉን ጀምረው እንዳያቋርጡት ያደርጋል የሚል አስተያየት ሰጥቶኛል። እኔ ግን ያደረኩት ሆን ብዬ ነው። ምክንያቱም የጠቀስኳቸው መጽሐፎች ከጥቂቶቹ በቀር ብዙዎቹ በብዙዎች ሰዎች እጅ የሉም።
ስለዚህ ምንድን ነው ያደረግኩት? ሀሳቡን እንደወረደ ወስዶ አስቀምጨው ሰዎች ሀሳቡን ጭምር አይተውት ከሌላ መጽሐፍ ላይ ከሌላ source ላይ የተወሰደ መሆኑን አይተውት የራሳቸውን ሚዛን በነፃነት እንዲወስኑ እድል ለመስጠት ስል ነው ያደረግኩት እንጂ እንደዛ ባደርገው volume ይቀንሳል፣ እንደተባለው ለማንበብ የሚወስደውን ጊዜ እንደዚሁ ያሳጥራል። ግን የጠቀስኳቸው ማስረጃዎች የማያገኙ ሰዎች የተጠቀሰው ማስረጃ በትክክል ከዚያ መጽሐፍ ላይ የተወሰደና ተገቢ በሆነ መልኩ የተተረጎመ መሆኑ ምን እንዲያደርጉት ነው ማየት እንዲችሉ ጭምር በሚል ነው ያስቀመጥኩት። እንግዲህ ከዳዊት በኩል የተነሱት ሁለት ሀሳቦች እነዚህ ናቸው። ርዕሱ offend ያደርጋል የሚለውንም የወንድሜ ቴዎድሮስንም ሀሳብ በዚሁ ላይ ያየሁት ይመስለኛል። ዋቢ መጽሐፍት ብዛት የሚለው ባገኝና ብጠቀም በጣም ደስ ይለኝ ነበር። ግን ይሄ የአንድነትን፣ ውይይትን፣ ልዩነትን ለማጥፋት የተደረጉ እንቅስቃሴዎችን በአማርኛ ጽፎ ያስቀመጠ አላገኘሁም መረጃ። እንዲያውም አንድ ቦታ ላይ አግዛቸውም ጠቅሶታል። የተደረሱ ስምምነቶች፣ የተገኙ ስምምነቶች በአማርኛ ቋንቋ እንኳን እንዲተረጎሙ ተጠይቃ ቤተ ክርስቲያን ውስጥ ፈቃደኛ አልሆነችም። የአካባቢያዊ ጉባኤ በኢትዮጵያ ውስጥ እንዲዘጋጅ ተጠይቆ እንደዚሁ ፈቃደኞች አልሆነም። ስለዚህ የተደረጉት ውይይቶችና የተገኙት ውጤቶች ሕዝብ ዘንድ እንዲደርሱ አልተፈለገም። ከሱ የተነሳ የተጻፉ መጽሐፎችም አላገኘሁም። በሚቀጥለው ስራ ላይ የሚገኙ ከሆነ እነሱን ጭምር አካቶ የተሻለ መረጃ ለማቅረብ ጥረት አደርጋለሁኝ። የቅድስት ሥላሴ መንፈሳዊ ኮሌጅ ውስጥ ሄጄ መጠይቅ ያቀረብኩበትም አንዱ ምክንያት ይሄ ነው። ምን የሚለውን ሀሳብ ካየሁት በኋላ እነዚህ የስምምነት የጋራ የእምነት መግለጫዎች በነገረ ክርስቶስ ላይ የተደረሰው የጋራ ስምምነት ወደ ህዝቡ ምን ያክል ደርሷል የሚለውን ነገር ለማረጋገጥ ህዝቡ ጋር ሄጄ ከምጠይቅ ይልቅ ህዝቡንም ስለማውቀው በአብዛኛውን ኮሌጅ ውስጥ ምን ስራ ሰርታለች፣ ኮሌጅ ውስጥ የተሰራ ስራ ካለ ያ ስራ የት ይወርዳል? ህዝቡ ዘንድ ይመጣል። ስለዚህ ኮሌጅ ውስጥ ምን የተሰራ ነገር አለ የሚለውን ለማየት ነው ገብቼ እነዛ መጠይቆች ያቀረብኩት። ባየሁት መሰረት even if ስለ WCC እንኳን የሚያውቁት ያላቸው ግንዛቤ እጅግ በጣም አናሳ መሆኑን ያየሁት። ይሄ ለእኔ ያሳየኝ ምንድን ነው? መምህራን ተብለው ነው እዛ ቦታ ላይ የገቡት። ሲያስተምሩ የነበሩ ሰዎች ናቸው እዛ ቦታ ላይ ትምህርት እየወሰዱ ያሉት። ይሄ ሀሳብ ተማሪዎቹ ዘንድ፣ መምህራን የሚባሉት ተማሪዎች ዘንድ ካልደረሰ ሌላው ህዝብ ጋስ ምን ያክል ደርሷል የሚለውን ጥያቄ ለእኔ በበቂ ሁኔታ መልሶልኛል። እና ከዚህ አንጻር ነው ሀሳቦቹን ቃል በቃል ወይም በሰፊው እዛ ቦታ ላይ የዘረዘርኳቸው። እንግዲህ ያሉኝ ሀሳቦች እነዚህ ናቸው። ጥያቄዎች ካሉ የበለጠ እንነጋገራለን። አግዝ ያነሳው አለ። እኔ ዘልዬው ነበር በእንትን ቃል ስጋ ሆነ፣ ቃል ነው ሆነ የሚባለው እንጂ ስጋ ሆነ አይባልም ነው። I think አሁን ሲናገር ነው እንትን ያልኩት እንጂ አላስተዋልኩትም። አንዳንድ ጊዜ በጽሁፍ ውስጥ ወይም በመጽሐፍ ሂደት ውስጥ የሚያጋጥሙ ነገሮች እንደሱ አይነት ነገሮች አሉ። ቃል ሆነ ነው፣ ስጋ ሆነ ነው እንጂ ስጋ ቃል ሆነ ወይም ወደ ሌላ አምላክ ሆነ ወደሚል ነገር የሚያሳይ ፍንጭ የለም። እሱንም አየዋለሁ ደግሜ እና ለማረም እሞክራለሁ። አመሰግናለሁ።
ወደ ተነሱት ጥያቄዎች ከመሄዴ በፊት አንድ የረሳኋት፣ ምናልባት ሰዓት ወስጄ ይሆን በሚል ስጋትም ዝም ብዬ ያለፍኳት አንድ በክፍተቱ ክፍል የምትታይ ነጥብ አለች። እሷን ልይና ወደ ተነሱት ጥያቄዎች ተጨማሪ ነገሮችን ለማከል እሞክራለሁ። አንዱ የሚታየው ክፍተት እንግዲህ ምንድነው? ይሄ መስተአምር ወይም የቅርብ ቅጽል የሚባለው ቃል ማለት ይህ ወይም ያ የሚለው ቃል ላይ ተሳቢን ለማመልከት ያው ንን እንጨምራለን አይደለ? ለምሳሌ ይህ ብለን ይህን እንላለን፣ ያ ብለን ያን እንላለን። እና ብዙ ጊዜ በጽሁፍ ሁለት ንን ነው የምንጠቀመው። ይህንን ነው የምንለው፣ ያንን ነው የምንለው። እና ይሄ በአንድ በኩል ያው አንድን መግባት ሲገባው ሁለት መሆኑ እንደ ክፍተት አይቼዋለሁ። ምክንያቱም በንግግር ጊዜ ይህንን ያንን በሚል የአነጋገር ዘዬ የሚጠቀሙ አማርኛ ተናጋሪዎች እንዳሉ ይታወቃል። መደበኛ በሆነ ጽሁፍ ግን መጠቀም ልማዳዊ እንጂ መደበኛ አይደለም እና በዚህ መጽሐፍ ውስጥም ይህን ልማድ በመከተል ጸሐፊው ይህንን የሚለውን ቃል ብዙ ቦታዎች ላይ ተጠቅሟልና ይህ ከሆነ ይህ ላይ መጨመር ያለባት አንድ ን ናት። ይህ ብለናል፣ ይህን ማለት አለብን። ለምሳሌ ገጽ 70 ላይ፣ 116 ላይ፣ 125 ላይ፣ 225 ላይ እነዚህን ነገሮች እንመለከታለን። ይሄ እንደ አንድ ክፍተት ያየሁት ነው። ያው ከመጽሐፉ ርዕስ አንጻር የተነሳው ጥያቄ በእርግጥ ያው በአንድ በኩል ልክ ነው። ያው የእይታ ጉዳይ ነው። ልክ ነው። በዚህ ቅር የሚሰኙ ወይም ርዕሱ አስደንግጧቸው አስፈርቷቸው መጽሐፉን እንዳያነቡ የሚያደርጋቸው ሰዎች ሊኖሩ ይችላሉ። የዛኑ ያህል ደግሞ መጽሐፉን ጓጉተው እንዲያነቡት የሚያደርጉ ሰዎች እንዳሉም ያው ማሰብ አለብን። ምናልባት ወንድሜ አንተ ባቀረብከው መንገድ ርዕሱ ቢሰጥ ብዙ ሰው ላይመለከተው ይችላል። ወይም ፍላጎቱ ያለው እንዲህ በዚህ ጉዳይ የተጻፈ ነገር አለ እንዴ ብሎ የሚያስብ ርዕሰ ጉዳዩን የሚፈልገው ሰው ብቻ መርጦ ሊያነበው ይችላልና ከዛ አንጻር ያው የርዕስ ጉዳይ እንግዲህ የሁሉንም ፍላጎት ላያሟላ ይችላል። ምናልባት ሁለታችሁም ያቀረባችሁት ሀሳብ እንደው ርዕሱ ጮሆ ሰዎችን እንዳያነቡት እንዳያደርግ ከሚሉት ወገን ሆናችሁ ስላያችሁት በዛም በተቃራኒው በኩል ያሉትንም ደግሞ ማየት ተገቢ ነው ብዬ አስባለሁ። ከምንም በላይ ግን መጽሐፍ ውስጥ ያለውን በተለይ ጥናቱ ወደሚደርስበት ድምዳሜ ነገሩን ሄደን ስናየው ተገቢነት አለው ወደሚለው ነው የማጋድለው። ምክንያቱም በዓለም አብያተ ክርስቲያናት ማህበር በኩል መስራች ከመሆን ጀምሮ በልዩ ልዩ ጉባኤዎች ውስጥ ስትሳተፍ የነበረች ቤተክርስቲያን ነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና በብዙ ውሳኔዎች ተሳትፋለች፣ በስምምነቶቹ ተስማምታለች። ግን ውሳኔውን ወደ መሬት አላወረደችም። ሌሎቹ የተሻለ እንቅስቃሴ እያደረጉ ነው። በተለይ የግብፅ ኦርቶዶክስ ቤተክርስቲያን ቅርብ ጊዜ ከዓመት በፊት እንኳን ከካቶሊክ ቤተክርስቲያን ጋር አንድ ስምምነት ተፈራርማለች። ያም ስምምነት ምንድን ነው? የካቶሊክ ቤተክርስቲያን ያጠመቋቸውን ሰዎች ምናልባት ወደ ግብፅ ኦርቶዶክስ ቢገቡ የግብፅ ኦርቶዶክስ ደግመው እንዳያጠምቁ፣ የግብፅ ሰዎችም ወደ ካቶሊክ ቢገቡ እነዛ ደግሞ እንዳያጠምቋቸው ስምምነት ላይ ደርሰዋል። እና ይሄ ስምምነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አስቆጥቷል። ሳንመካከርበት እኛን ሳያማክሩ ነው ያደረጉት በሚል አንዳንድ ከዚህ በፊት እርምጃ መውሰድ በሚገባቸው ነገር ላይ ሁሉ እርምጃ ለመውሰድ አነሳስቷቸዋል። ለምሳሌ ፍትሐ ነገሥት ውስጥ አላግባብ በስርዋጽ የገቡ ትክክል ያልሆኑ የሕግ አንቀጾች ነበሩ። እነሱን ሳያሻሽሏቸው ለብዙ መቶ ዓመታት እንዲሁ ሲታተሙ ቆይተዋል። ይሄ ስምምነት ከተደረገ በኋላ ግን ከዚህ በኋላ ከህትመቱ ሲታተሙ እንደ ፍትሐ ነገሥት ያሉት መጽሐፍት እርማቱ እንዲሰጥ ሁሉ ወስነዋል እና ሌሎቹ የተሻለ እንቅስቃሴ ሲያደርጉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን እውነቱ እንዳይገለጥ ወይም ምዕመናኖቿ ይህንን ውሳኔ እንዳያውቁት የማድረግ ስራ እየተሰራ እንደሆነ እንመለከታለን። እንግዲህ አንዱ በእንግሊዝኛ የተጻፉት መጽሐፍቶች እንዳይተረጎሙ ተደርጓል። ማለት በእንግሊዝኛም የታተመው እዚሁ ሀገር ውስጥ ነው። የኢትዮጵያ ቤተክርስቲያን በባለቤትነት ነው ያሳተመችው፣ ግን ተተርጉሞ ህዝቡ እንዲያውቁ አልተደረገምና ከዛ አንጻር ርዕሱ ምናልባት ብዙዎቹን አስቆጥቶም ይሁን እንዲጓጉ አድርጎ ሊያነቡ የሚችሉበትን እድል ይፈጥራል ብዬ አስባለሁና ተገቢ ነው ያልኩት ከዛ አንጻር ነው። ግን እናንተም እንዳላችሁት ሌሎቹን ወገኖች ቅር ሊያሰኝ ስለሚችል እንግዲህ ለወደፊቱ ሲታተም በዛ መልክ ሊስተካከል ይችላል ብዬ አስባለሁ። ሌላው በጥናት መልክ መቅረቡ እንደወረደ መቅረቡ ተገቢነት አለው ወይ የሚል ጥያቄ ቀርቧል። ልክ ነው። እኔ ግን በመጀመሪያ ይሄ ስራ መቅረብ ያለበት ለምሁራኑ ክፍል ይመስለኛል። ምክንያቱም እነሱ ራሱ እንዳልተገነዘቡት በቅድስት ሥላሴ መንፈሳዊ ኮሌጅ ለተማሪዎች ከተበተነው መጠይቅና ከተገኘው ውጤት መረዳት ተችሏል። ስለዚህ ምሁራኑ ይበልጥ መጀመሪያ እንዲያውቁት ቢደረግ መልካም ነው። ከዛ እንግዲህ ወደፊት ሲታተም ሁሉም ሰው ሊያነበው በሚችል መልኩ ሊያደርግ እንደሚችል ያው ቅድምም ሀሳብ ሰጥቷል። ዞሮ ዞሮ ግን ያው ነገሩን በደንብ በመግለጥ ረገድ ትክክለኛ አቀራረብ ነው ብዬ አስባለሁ። ምናልባት ይህንን አስተያየት ስናቀርብ የምናስበው ከምሁራኑ ዝቅ ያለውን ወይም ተራውን አንባቢ ሊሆን ይችላል። ነገር ግን እነሱ ጋር ከመድረሱ በፊት እነዚያ ጋር መድረሱ በጣም አስፈላጊ ስለሆነ በጥናት ላይ የተመሰረተ ስራ መሆኑን ማወቅ ስላለባቸው የመጀመሪያው እትም እንደዛ መሆኑ ብዙ ችግር ይፈጥራል ብዬ አላስብም። አመሰግናለሁ።
እንደ ጥቅስ ከዚህ መጽሐፍ የወሰድኩት አንድ እኔን የገረመኝ አባባል ስላለ እሱ እንደ ጥቅስ ውሰዱት። አህዲ ሮፋኤል ይባላል ይህንን ያሉት። ምን ይላሉ? ክርስቲያን የበለጠ ክርስቶስን በመሰለ ቁጥር ራሱን የበለጠ ከኃጢአተኞች ዋነኛ እንደሆነ ይቆጥራል። አሜን በሉ ልበል። እሺ፣
አመሰግናለሁ። ጸሐፊውንም የመጽሐፉን አቃቂር ያወጣልንንም አግዝን አመሰግናለሁኝ። ስለ መጽሐፉ ሲነሳ ያው እኔም አክብሮት አለኝ። መጽሐፉን እንዳነበብኩ ለራሱ ለደራሲውም እንግዲህ የተሰማኝን ስሜት ገልጫለሁ። በጣም ትልቅ ስራ ነው። ስለ ርዕስ ሲነሳ ኦርቶዶክሳውያን የሚፈሩት ኦርቶዶክሳዊ እውነት የሚለው ርዕስ ተገቢነት የሚኖረው ራሱ ጸሐፊው ይህንን እውነት ይፈራው ስለነበረ ነው በእኔ መረዳት። ምክንያቱም በአንድ ወቅት አለቃዬ ነበረ። ይሄን ርዕሰ ጉዳይ በተመለከተ እኔም አንድ መጽሐፍ ሳዘጋጅ የተመለሱና ያልተመለሱ ጥያቄዎች የሚል መጽሐፍ ሳዘጋጅ ይሄ አንዱ ርዕስ ነበረ እና ኦርቶዶክሳውያን የሚፈሩት እና የእኛ ሰፈር ሰዎች የሚፈሩት ጉዳይ ይሄ የባህሪያትን ጉዳይ ነው። አንድ ባህሪ አንድ አካል የሚለውን ሀሳብ የእኛ ሰፈር ሰዎች እንደ መዋዋጥ ነው፣ አውጣኪያዊ ነው ብለው ይወስዳሉ። የኦርቶዶክሳውያኑ ደግሞ አንድ አካል ሁለት ባህሪያት የሚለውን የመነጣጠል አድርገው ይወስዳሉና የወንድሜን ባዩን ፍርሃት በዛ ጊዜ አይ ነበር። ምክንያቱም በጣም ብዙ ክርክሮች እናደርግ ነበር፣ ብዙ ግብአቶች የሰጠኝም ሰው ስለሆነ አሁን ላይ መጥቶ ያ እውነት ግንዛቤ ውስጥ አስገብቶታል ብዬ ስለወሰድኩኝ ያ ፍርሃት የራሱ የጸሐፊውን ፍርሃት ነበር ብዬ ስለምወስድ ተገቢነቱን ተገቢ ነው ብዬ ወስዳለሁ። ምክንያቱም ወይንም እንደሱ ነው የተረዳሁት። አሁን መልስ እሱ ይሰጠኛል ብዬ አስባለሁኝና በጊዜው የኔ argument ሶስተኛ መንገድ አለ። ምክንያቱም በተመሳሳይ መንገድ ለአንዱ ጉዳይ አንድ ባህሪ አንድ አካል የሚሉትም አንድ ባህሪ ሁለት ባህሪያት የሚሉትም ተመሳሳይ ፎርሙላ ነው የሚጠቀሙት። ያለ መዋዋጥ፣ ያለ መነጣጠል፣ ያለ መቀላቀል የሚሉ ፎርሙላዎችን ተጠቅመው ግን በቃላት ጉዳይ ላይ መጨረሻ በሚሉት ነገር ላይ ግን ልዩነት አላቸው። ስለዚህ ይሄ ጉዳይ የቃላት ጨዋታ ነው እንጂ በይዘት ላይ በ content ላይ ልዩነት የለውም የሚል መደምደሚያ ነበር የወሰድኩት። የእኛ ሰፈር ሰዎች እንዴት ሶስተኛ መንገድ አለ ትላለህ ብለውኛል። ለዚህም መጽሐፉ በተገመገመበት ጊዜ ይሄን ሶስተኛ መንገድ ብዙ ያልተመቻቸውና ወደ ኦርቶዶክሳዊ ሀሳብ አዘንብሏል ሁሉ ያሉም አይነት ሰዎች ነበሩ። በሁለቱ መካከል ድልድይ ይሆናል ብዬ የማስበው ስራ ነው ለእኔ። በሁለቱ መካከል ድልድይ ይሆናል። ድልድይነቱ ምንድን ነው? እነዚህ ነገሮች ቃላት ናቸው፣ የቃላት ጨዋታ ናቸው፣ word play ናቸው። ይሄንን እንግዲህ በኢትዮጵያ ኦርቶዶክስ ቤተክርስቲያን በ2000 ሚሊኒየም ላይ የታተመውን እንኳን መጽሐፍ ምንድን ነው አንድ እንትን አሳትመዋል፣ አንድ ጆርናል ነገር እና እዛ ላይ even ሊቃውንቶቻቸው በተለያየ ጊዜ ከነዚህ ከምስራቃውያኑ ጋራ መክረዋል። በመከሩበት ጊዜ የደረሱባቸው መደምደሚያዎች ነገሩ ከቃላት ያለፈ የይዘት ልዩነት እንደሌለው የሚያሳዩ ናቸው። ስለዚህ ኦርቶዶክሳውያን ፈርተውታል ቢባል እኔ ችግር አለው ብዬ አላስብም። ኦርቶዶክሳውያን ያንን ሊፈሩት ይችላል። ኦርቶዶክሳውያን ብቻ አይደሉም።
የእኛ ሰፈር ሰዎችም አንድ አካል አንድ ባህሪን በትክክል ስለማይረዱት ፍርሃት ነበረባቸው። በጣም እንግዲህ መጽሐፌ፣ እኔ ያዘጋጀሁት መጽሐፍ ላይ blurb የጻፉልኝ ሰዎች እንግዲህ በጣም የታወቀ theologian ነው፣ የዚህ ሰፈር ሰው ነው። እንዴት ሶስተኛ መንገድ አለህ ብሎ ሞግቶኛል። Of course ሲጽፍልኝም የጻፈልኝን ነገር እዛ ላይ አስቀምጫለሁ። ሊሆን አይችልም ነው የሚሉት። አንድ ባህሪ፣ አንድ አካል አንድ ባህሪ ካልክ አውጣካዊ ነው፣ የተቀላቀለ ነው ማለት በቃ መቀላቀል ነው ያለበት ብለው ነው የሚናገሩት እና ያ ግምት ነው ያለው። ኦርቶዶክሳውያኑ ደግሞ አንድ አካል ሁለት ባህሪያት ሲባል የመነጣጠል ነገር አለ እዛ ውስጥ ነው የሚሉት። ግን ሊቃውንቱ እንዲህ አይነት ስነ መለኮት አልሰሩም። የሁለቱም የኬልቄዶኖቹም እንኳን ቢሆኑ ማለት ነው። እና የኬልቄዶን ይህንን መከፋፈል ያመጣው የኬልቄዶን ጉባኤ ዋናው የመከራከሪያ ቦታ ነው። ያ የመከራከሪያ ቦታ ግን ጥፋት አለው ብዬ ወይንም ስህተት ሰርቷል፣ ችግር አለበት ብዬ አልወስድም። ምክንያቱም ያንን ግንኙነት ይፈጥራል። Actually ልዩነት ፈጥረው ለዘመናት ኖረዋል። እኛ ግን አሁን ያንን እውነት ማግባባት ነው ያለብን ብዬ ነው ማስበው። እውነት ነው ወይ ያልኩት የሚለውን መምህር ባዩ ይመልሳል።
እሺ፣ እኔም አመሰግናለሁ መጽሐፍ ጸሐፊውንም ገምጋሚውንም ህንጸትንም። ብዙ ጥያቄ የለኝም። ታምራት እባላለሁ። እሺ፣ ጥያቄ የለኝም፣ ለማመስገን ጭምር ነው። ዋናው ብዙ ነገር እንዳውቅ ረድቶኛል። አብዛኛዎቹን ነገሮች የማላውቃቸው ነገሮች ነበሩ፣ ብዙ ነገር አውቄበታለሁ። ግን አሁን ሌላ አንድ እንትን፣ አንደኛው ይሄ ነገር መታወቁ ታወቀ። እሺ፣ እነዚህ ሰዎች ይህን እውነት ባለማወቃቸው ምን መጣባቸው? ኢትዮጵያ ላይ ምን መጣ? አሁን ይህን እውነት የፈሩት እውነት፣ ይሄ ኦርቶዶክሳውያን የሚፈሩት ኦርቶዶክሳዊ እውነት ነው። እሺ፣ ይህን እውነት ይፈሩታል። ግን ቢያውቁት ይህን እውነት ምንድን ነው የሚመጣው ነገር? እስቲ እንየው። ምን በጣም ይሄ ነገር አዲስ ነገር እንዲህ ይሆናል። ይህ እውነት ሲታወቅ እንዲህ ነገር ይመጣል፣ እንዲህ ነገር የሚመጣው እንድንጓጓ የሚያደርገን ነገር ምንድን ነው? ይሄ እውነት ባለመፈታቱ፣ ይሄ ችግር ደግሞ ባለመታወቁ ምን ውስጥ ከተተን? ምን መጣብን? ምን የሆነ በጣም ትልቅ መዓት የመጣብንን መዓቶች አያሳየንም ብዙም። ይሄ መዓት የመጣው በዚህ ምክንያት ነው። ይህን ደግሞ በማወቃችን ይሄ እውነት ደግሞ ሲፈታ በቃ bright ኡ ነገር ይሄ ይመጣል የሚለውን ነገር at least ከሁለታችሁም እሱን ለመስማት። ሌላው ያው ብዙም እንትን relevant ም ባይኖረውም እዚህ መጽሐፉ ጀርባ ላይ ማለት ነው at least የቤተ ክርስቲያኖቹ ጳጳሶቹ ምናምን ከነሱ ያሉት ነገር ቢኖር፣ አስተያየት ቢኖር፣ ከውስጥ የወጣው ነገር ነው መልሶ እዚህ ጋር የተደገመውና ይሄኛው ከመጽሐፍ አንጻር ውስጥ ያለውን እዚህ ጋር ሙሉ ማስቀመጡ ምን ይመስላል? እንደገና እንትኑንም ጨምሮ ማለት ነው። ሶላር ማተሚያ ቤት ስልክ ቁጥሩን ሳይቀር ውጭ አስቀምጦታል። ከመጽሐፍ ይዘት አንጻር 134 ላይ ራሱ page ኦቹ double double page ኦች አሉት መጽሐፉ። ለምሳሌ 134 ላይ ብናየው 134 ላይ ራሱን ደግሞ 133 ላይ 134 ላይ double page ነው። 134 ላይ 134 ላይ እያለ ራሱ ይደጋገማል። አንድ ቦታም ልክ እንደዚሁ ራሱ ፔጁ ይደገማል መጽሐፉና እነዚህ አይነት ነገሮችን ቢታዩ ለማለት ነው። አመሰግናለሁ።
ስለተሰጠኝ እድል አመሰግናለሁ። ስሜ ደግፌ ይባላል። ጸሐፊውን ከልቤ አመሰግናለሁ። ሌሊት ለማጥናት ለመጨረስ ሞክሬ ነበር፣ መጽሐፉን አልቻልኩም። የእኔ ጥያቄ ከወንጌላውያን አንጻር እንደው ዛሬ ራሱ አንዲት አጥቢያ ተከፍቶ international የሚል አይቻለሁ እና በጣም እየተሰነጣጠቅን ነው ያለ ነው እና አንተ ደግሞ the big picture ታይተዋል፣ ትልቁ ስዕል ታይተዋል። ወደዛ አንድነት ውስጥ እንዴት እንገባለን የሚለውና ይህ ትልቅ እይታ ነው። ለእኛ የምትለን ነገር ካለ ከዚህ አቅጣጫ የሚል አስተያየት አለኝ። ሌላው የተነሳው ነጥብ even አንዳንድ evangelical theologians ለምሳሌ ሚላርድ ኤሪክሰን ሶስት ነገሮች በክርስትና ትምህርት አስቸጋሪ ናቸው። የመጀመሪያው Trinity ነው፣ ሚስጥረ ስላሴ። ሁለተኛው ደግሞ God sovereignty and human responsibility የሚለው፣ ሌላው እዚህ ላይ የተጠቀሰው Jesus deity and humanity የሚለው እሱ ላይ ከባድ ነው እንትኑ ክርክሩ። ስለዚህ ከኦርቶዶክስ ተዋሕዶ አንጻር ተዋህዶ የሚለውን ነው ያችን term ማወቃችን መረዳታችን ደግሞ ከግንኙነትም አንጻር ትልቅ ሚና ይኖረዋል ብዬ አስባለሁ። ግን በደንብ ከዚህም የበለጠ ምርመራ እንዲደረግ የሚጋብዝ ጥሪም አለው። ይሄስ እንዲሆን ምን የሆነ ሀሳብ ነገር ብታቀብለን የሚል ነው። አመሰግናለሁ።
እኔ የራሴን አንድ ጥያቄ ልጠይቃ። እንግዲህ መለየት ራሱ አንድነት አይደለም ወይ? Ecumenism ራሱ ለምን question መደረግ ያለበት ሀሳብ አይደለም ወይ? እውነት መጽሐፍ ቅዱሳዊ ነው ወይ ecumenism? ኢየሱስ ያንን ሲያደርግ እናየዋለን ወይ? እንግዲህ ኢየሱስን እየመሰልን ከሆነ የምንሄደውና የምንከተለው እሱን ከሆነ እሱ እንዳውም በጣም አዎ በፍጹም ከፈሪሳውያንና ሰዱቃውያን ጋር ecumenism መፍጠር አቅቶት ነው። በጣም ነው እንትን የሚያደርገው። ያንን መስመር ሲከተል አናየው፣ አልመሰረተም ያንን አንድነት። እና እንዳውም እኔ እንደ ይሄ ዋናው የክርስትና አንዱ እንደ pillar ነው የማየው አንዱ እንግዲህ እንዳውም ስደት ነው። እና ያንን ስደት ለመሸሽ የግድ ሰላም፣ ሰዋዊ ሰላም ለመፍጠር የሚደረግ እንቅስቃሴስ አይደለም ወይ ecumenism? ማህበራዊ ኃላፊነቶችን ያለ ecumenism እየፈጸምንም ኖረናል፣ ወደፊትም እንፈጽማለን። ይሄ ማህበራዊ እሴቶቻችንን ከሃይማኖትም ውጪ ጎረቤት ሆነንም አንድ ቦታ ላይም ስንገናኝ ማንም ሙስሊም ነህ ኦርቶዶክስ ነህም ሳንባባል በደንብ ማህበራዊ ኃላፊነት እንወጣለን። ሰዎችንም በመርዳት ይሁን በተለያየ መንገድ የግድ ለምን በሃይማኖት እምነት ውስጥ ይሄ ይመጣል? ለምን ይመጣል? አንድ አንሆንም ወይም አንድ አይደለንም ማለት ለምን እንደ ጥላቻ ይታያል? መጽሐፍ ይህንን የሚቃወሙትን እንደ ጥላቻ ይጠዋል። ጥላቻ ነው ወይ? መጽሐፍ ቅዱሳዊስ አይደለም ወይ? እና እንደውም አንዳንዴ እኮ ክርስቶስ ኢየሱስ እንደውም አንዳንድ ቦታ ላይ ምን እንደውም ሰላምን ልሰጥ አልመጣሁም፣ አባትን ከልጅ ልጅን እንደውም ምናልባት ለመለየት ሁሉ እንደመጣ የሚናገርበት ቦታ አለ። እና ይሄ ሰው ሰራሽ አካሄድ አይመስልም ወይ? አመሰግናለሁ።
ከመጨረሻው ወደ ላይ ልውጣ። የመጨረሻው ትንሽ የዴቭ ጥያቄ እንግዲህ ምን እንደምላችሁ አላውቅም። ማለቴ እሱ ባየበት አንጻር ሊታይ የሚችል ነገር ነው። ሁለተኛ ዴቭ WCC ን እና WPR የሚባሉትን ሁለት ማህበራት በውል የተገነዘባቸው አልመሰለኝም። WCC በዓለም ክርስቲያኖች ወይም አብያተ ክርስቲያናት የተመሰረተ ማህበር ነው። ዓላማውም ክርስቲያናዊ የሆኑ ነገሮችን መስራት ነው። ስለዚህ ልዩነት ያላቸው አካሎች አይደሉም እዛ ጋር የሚገቡት። በመርሁ ውስጥ ያስቀመጣቸው ምንድን ነው? እግዚአብሔር አንድም ሶስትም እንደሆነ የሚያምን፣ ክርስቶስ ጌታና መድኃኒት እንደሆነ የሚቀበል፣ ከዚህ ውጪ የማህበሩ አባል የሚሆን የለም። አንደኛው ይሄ ነው። ይሄ WPR World Religion Parliament የሚባለው፣ የዓለም ሃይማኖቶች ፓርላማ የሚባለው ግን የትኞቹም ሃይማኖቶች ወደ እግዚአብሔር መንግስት ያስገባሉ። ስለዚህ በሃይማኖቶች መካከል ልዩነት የለም። የሚያስፈልገው ምንድን ነው? አንደኛችን አንደኛችንን መንቀፋችን ወይም ደግሞ ይሄ የዚህኛው ሃይማኖት ትምህርት ይሄ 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 ነገር ትክክል አይደለም ብሎ መናገር ሳይሆን ሁሉም በተረዳበት መንገድ እምነቱን እንዲከተልና ወደ እግዚአብሔር እንዲቀርብ ማድረግ ነው። ዓለም ሰላማዊ መሆን የምትችለው ከሱ በኋላ ነው የሚል አመለካከት የሚያራምድ ነው። አግዛቸው ሲያቀርበው ወይም ደግሞ መጽሐፍ ውስጥ አግኝታችሁት ከሆነ ዲያቆን ያረጋልን quote ያደረግኩት ከዚህ የተነሳ ነው። ዲያቆን ያረጋል WCC ን የ WCC ን image ወይም ይዘቱን የዓለም ሃይማኖቶች ፓርላማ አቋም አድርጎ ነው ያቀረበው። ይሄን ደግሞ ባለማወቅ ያደረገው አይደለም። ምክንያቱም ብዙ መጽሐፎችን የሚያነብ፣ ብዙ መጽሐፎችን refer ለማድረግ የሚሞክር ሰው የዚህ ነገር ልዩነት ስላልገባው አይደለም። ፕሮቴስታንቶችና ተሐድሶች የዚህ የዓለም ሃይማኖቶች አንድነት፣ የዓለም ሃይማኖቶች ፓርላማ የሚባለውን የተለያዩ ቤተ እምነቶች ሙስሊሙም፣ ፕሮቴስታንቱም፣ ኦርቶዶክሱም ከገባ፣ ካቶሊኩም ከገባ፣ የትኛውም ብቻ ቡዲስቱም፣ ሌሎቹም እና ባሃኡላም ሁሉ እነሱ መካፈል ይችላሉ የሚል ነውና የእሱን ዓላማ ለማራመድ ተልእኮ የተሰጣቸው አካሎች ናቸው ብሎ ነው የሚቀሰቅሰው። ምክንያቱም ሰዎች ከተሐድሶም ይሁን ከሌላው አካል የሚሰሙትን ትክክለኛ ወንጌል በጤናማ መልኩ ተረድተውት የሕይወታቸውን መድኃኒት እንዳያውቁ ለማድረግ የሚሰራ ስራ ነው። ስለዚህ በእነዚህ በሁለቱ መካከሎች ጥርት ያሉ ነገሮች መኖር አለባቸው። የ WCC፣ ይሄ የዓለም አብያተ ክርስቲያናት ህብረት ወይም ማህበር የሚባለው አካል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መስራች ናት። ከተመሰረተ በኋላ የገባች አይደለችም፣ መስራች ናት። እኔ እጅግ በጣም የገረመኝና መጽሐፉን ስጽፈው በጣም ደስ እያለኝ የጻፍኩበት አንዱ ነገር እሱ ነው። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ብዙ ጊዜ በተቃውሞ ነው የምናውቃትና እንዲህ አይነት ነገሮች ውስጥ ትገኛለች ብዬ አስቤም አልጀመርኩትም ጽሁፉን ስጀምር ላይ። ስለዚህ የኢትዮጵያ ቤተ ክርስቲያን ከአባልነትም መስራች አባል፣ ከኮፕት ቤተ ክርስቲያን ቀድማ ነው የገባችው። Oriental ከሚባሉት አብያተ ክርስቲያናት ቀድማ አባል የሆነች የመሰረተች ቤተ ክርስቲያን ነች። አንዱ እዚህ ቦታ ላይ ላነሳ የፈለግኩት ከያረጋል ጋር አያይዤ ምንድን ነው፣ አባል የሆነችበትን መስራች የሆነችበትን ማህበር ተገቢ ባልሆነ መንገድ እንኳን ስሙን ሲያጠለሹት ተው ማለት አልቻለችም። ለምን የሚል ጥያቄ እንዲነሳ ስለምፈልግ ነው። ለምንድን ነው አባል የሆነችበትን የትኛውም ሃይማኖት ወደ እግዚአብሔር መንግስት ያስገባል ከሚለው ማህበር ጋር አያይዘው ሲያነሱት ትክክለኛ የሆነውን ጤናማ የሆነውን ተግባሩን ይሄ ያልሆነ ስም ሲቀቡት ለምንድን ነው መከላከል ያቃታት? ለምንድን ነው አይ ይሄ እኮ ይሄ ነው፣ ይሄ ማለት ይሄ አይደለም የሚል መልስ ለመስጠት የተቸገረችው ለምንድን ነው የሚለውም በማህበረሰቡም በሌላውም በእነሱም ኃላፊዎች በሚባሉትም ሰዎች ውስጥ እንዲፈጠር እንዲነሳ ስለምፈልግ ነው። እና የዳዊት ጥያቄ ሁለቱን ነገሮች እንትን አድርጎብኝ ነው። ሁለቱን ነገሮች ለይቶ ማየት ያስፈልጋል። ከእሱ አንጻር ይታይና ከዛ መለየት በራሱ አንድነት አይደለም ወይ? በፍልስፍና ደረጃ ማለት ይቻላል። እንደ ፍልስፍና አንድነት አንድነት ነው፣ መለየት ግን መለየት ነው። ችግሩ መለየቱ የተፈጠረው ከመጽሐፉ ሽፋን መጀመሪያው ላይ እንዳያችሁት የቃላት እንጂ የመሰረተ እምነት ልዩነት የለንም እየተባለ መሆኑ ነው ለእኔ ጥያቄ ይሆናል። መታየትም ያለበት ከእሱ አንጻር ነው። ተገቢ ነው ወይ? የመሰረተ እምነት ልዩነት ከሌለ በቃላት አጠቃቀም ልዩነት ላይ የተመሰረተ ልዩነት መምጣት አለበት ወይ በክርስቲያኖች መካከል የሚለው ነው ጥያቄ የሚሆንብኝ እንጂ ክርስትናን የማይቀበሉ ሰዎች፣ እግዚአብሔር አንድም ሶስትም እንደሆነ የማይቀበሉ ሰዎች፣ ክርስቶስ ጌታና መድኃኒት እንደሆነ የማይቀበሉ ሰዎች መለየታቸው ለእኔ መለየት ነው እንጂ አንድነት አይሆንም። አንድነት አይሆንም። ከእሱ አንጻር ቢታይ ጥሩ ነው ብዬ አስባለሁ። ያው ዴቭ ጥያቄዎችን እንደዚህ አድርጎ መያዝ ስለሚወድ ነው። ጥሩ ነው። በሱም በኩል እንየው። ሌላው ecumenism ራሱ አይጠየቅም ወይ? ሰው ሰራሽ ስርዓት አይደለም ወይ? ሰው ሰራሽ ነው ማህበሩ። ሀሳቡ ግን ሰው ሰራሽ አይደለም። ምክንያቱም የክርስቲያኖች አንድነት መጽሐፍ ቅዱሳዊ እውነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨረሻው ጊዜ ላይ የጸለየውን ጸሎት ብንመለከት እኛ አንድ እንደሆን እነርሱም አንድ ይሆኑ ዘንድ የሚል ነው። ሌላውም የመጽሐፍ ቅዱስ ክፍል ውስጥ የምናገኘው ነገር ምንድን ነው? እርስ በርሳችሁ ብትዋደዱ፣ አንድ ብትሆኑ፣ ሰላም ብትሆኑ ደቀ መዛሙርቴ እንደሆናችሁ ዓለም በዚህ ያውቃል ነው የተባልነው። ስለዚህ በክርስቲያኖች መካከል የተፈጠረው ይሄ መለያየት ትክክል አይደለም። የዋጀንን ጌታ የሚያሳዝን ስራ ነው።
ስለዚህ ወደ አንድነታችን መመለስ አለብን ከሚል እሳቤ የተጀመረ ማህበር ነው WCC። ስለዚህ መጽሐፍ ቅዱሳዊ የሆነውን ሀሳብ ወደ ተግባር ለማምጣት ልዩነትን አስወግዶ አንድ በመሆን አንድ ምስጋና፣ አንድ ክብር ማቅረብ የምንችልበትን እድል ለመፍጠር የተቋቋመ ማህበር ስለሆነ ሰዎች ያቋቋሙት፣ ክርስቲያኖች ያቋቋሙት ማህበር መሆኑ እንደተጠበቀ ሆኖ እንግዲህ ዴቭ አሁንም WCC ን ራሱ መጠየቅ አለብኝ የሚል አቋም ካለው ጥያቄ ውስጥ ማስገባት ነው። በመሰረቱ የእኔ ዓላማ የ WCC ን እንትን ማድረግ አይደለም። የ WCC ላይ ያለውን እንቅስቃሴ ማሳየት አይደለም መሰረታዊ ዓላማ። እግረ መንገዴን አንድ ነገር ላንሳ። ምናልባት ጥያቄ ከሌላችሁ እንደ ጥያቄ ልሰጣችሁ እችላለሁ ብዬ ወይም እሰጣችኋለሁ ብዬ አስቤ የነበረው ነገር ምንድን ነው? እንተዋወቃለን ነው እርስ በርስ። እኔ ከኦርቶዶክስ ወገን ነኝ። እነሱ አይደለህም ቢሉኝም እኔም ዛሬም ኦርቶዶክስ እንደሆንኩ ነው የማምነው። ምክንያቱም አስተምህሮውን ስለምከተል። በእናንተ በኩል ደግሞ አለ ወንጌላውያን እንደዚህ ምናምን ትባላላችሁ። ችግር የለንም በስሙ ጉዳይ ላይ። ግን እርስ በርስ እንተዋወቃለን ወይ የሚል ጥያቄ ልጠይቃችሁ። ኦርቶዶክስን ታውቋታላችሁ ወይ? ኦርቶዶክስ እናንተን ታውቃችኋለች ወይ? ይሄን የጠየኳችሁ ዝም ብዬ አይደለም። ሁለቱን ትምህርቴን የተማርኩት በሙሉ ወንጌል ስነ መለኮት ሴሚናሪ ውስጥ ነው። ለእኔ በጣም ጠቅሞኛል። ከኦርቶዶክስ ፓርቲ ያለውንም ነገር ለማየት ጠቅሞኛል፣ እዛ የኖርኩበት ስለሆነ። ከፕሮቴስታንቱ አንጻር ያለውንም ነገር ለማየትና በሁለቱ መካከል ያለውን ነገር ለመመዘን እድል ሰጥቶኛል። በተማርኩባቸው ጊዜዎች ውስጥ ያገኘኋቸውን ነገሮች ወይም ይሄ መጽሐፍ እንድጽፍ ካነሳሱኝ ምክንያቶች አንዱ Christology ስንማር፣ ነገረ ክርስቶስን ስንማር፣ እንዴ ኦርቶዶክስ እንደዚህ ነው እንዲህ የምታምነው? ኦርቶዶክስ እንደዚህ ነው እንዲህ የምታምነው? ተደጋጋሚ ጥያቄ ነው የሚጠየቀው። ፓስተሮች ናቸው፣ ወንጌላውያን ናቸው፣ ረጅም ዘመን በፕሮቴስታንት ውስጥ የኖሩ ሰዎች ናቸው። እንዴ ኦርቶዶክስ እንደዚህ ነው እንዲህ የምታምነው የሚል ተደጋጋሚ ጥያቄ ነበር የነበረው። እና እንደውም ምንድን ነው ያሉት? ከእናንተ ጋር በመማራችን ተጠቅመናል። ምክንያቱም አናቃትም ነበር፣ እንድናውቃት አድርጋችሁናል። ስለዚህ ይሄ አለመተዋወቅ መቀረፍ አለበት ብዬ ስለማምን ነው። የ WCC ዓላማም ይሄንን አለመተዋወቅና መገፋፋት ለመቅረፍ እንደ አንድ ምክንያት ሆኖ ስለተቀመጠ ነው WCC ን ያነሳሁት እንጂ እኔ የ WCC ዎችን ምኖች ምናቸውንም አላውቀውም። ግን ልዩነቱ ባለመተዋወቅ ላይ የተመሰረተ ስለሆነ በአብዛኛው ይሄንን አለመተዋወቅ አጥፍቶ ወደ አንድነት የሚያመጣ ሀሳብ ስላለው የኢትዮጵያ ቤተክርስቲያንም ደግሞ በዚህ ውስጥ ገብታ ስላገኘኋት መካተት አለበት ከሚል ነው ያስገባሁት። እና ከእሱ አንጻር ቢታይ እና እናንተም ራሳችሁን እንድትጠይቁ ነው። መጽሐፉን ያነበባችሁ ሰዎች ስታነቡ ያገኛችኋት ኦርቶዶክስና ኦርቶዶክስ ነች ብላችሁ እንዲሁ ከውጭ የምታዩት ኦርቶዶክስ አንድ ናቸው ወይ? እሱን እንድትመዝኑት ጥያቄም ሆኖ እንድታስቡበት ቢሆን ጥሩ ነው ብዬ አስባለሁ። እንግዲህ እዚያ ትምህርት ቤት ውስጥ ያገኘሁት ነገር አንዱ ይሄ ነው። ሁለተኛውን ትምህርት ስንማር አብሮኝ የተማረ ሰው ስላለ እዚህ የምናገረውን ነገር ያው እውነት እንደሆነ ይመዝነኛል። ሁለተኛውን ትምህርት ስንማር ጥያቄ ተነሳ። የ mission ላይ እየተማርን ይመስለኛል። እንትኑ ለምንድን ነው የውጭ ሚሽነሮችን ታሪክ የምናጠናው የምንማረው? የምናገለግለው ኢትዮጵያዊ ነው። ኢትዮጵያ ውስጥ ነው ያለነው። አብዛኛው ሕዝብ ኦርቶዶክስ ነው። አብዛኛው ሕዝብ ሙስሊም ነው። ስለዚህ ለምንድን ነው የእነሱን ነገር የማንማረው? እነሱን እኮ ብናጠናቸው የበለጠ ለአገልግሎት ይጠቅመናል የሚል ሀሳብ ተነሳና ኦርቶዶክሶች እኮ መካከላችን ስላሉ እስኪ ስለ ኦርቶዶክስ ቤተክርስቲያን ጥቂት ነገር ንገሩን ተብሎ እድል ተሰጠን። አቀረብን። ስናቀርብ እንደወጣሁ የጠየቅኩት ጥያቄ ምንድን ነው? ልዩነት የምትሉትን ነገር እስኪ አምጡ፣ ልዩነት የምትሉትን ነገር ንገሩኝና በልዩነቱ ላይ እናውራ ብለን አንዱ ሰው ሁለት ሶስት ጥያቄ ተነሳ። አንደኛው ድንግል ማርያምን ወላዲተ አምላክ ትላለች ኦርቶዶክስ ነው። አንደኛው የምልጃ ጉዳይ ነው። ኢየሱስ ክርስቶስ አያማልድም ትላለች። እንደሱ እንደሱ የሚሉ ተነሱና አወራን በሱ ላይ ያው ተነጋገር። መጨረሻ ላይ ያለው እንዴ ኦርቶዶክስ እንደዚህ ነው እንደምታምነው ያሉት እነሱ እንደዚህ ነው እንደምታምነው። Then በመካከላችን ላይ አለመተዋወቅ አለ የሚለው ነገር ውስጤ ስለመጣ ነው ከዛ በኋላ ይሄ መጽሐፍ ወደ ማዘጋጀት የገባሁት።
ያው ሰፍቶ ሄዷል። የሰፋው እንግዲህ ሂደቱ ራሱ እየመራው ስለሄደ ነው። እንግዲህ ዴቭ ያነሳውን ጥያቄ እንግዲህ ራሱ እንዲመልሰው ለሱ ሰውለትና አንድነት ግን ልዩነት እንዳልሆነ አበክሬ እናገራለሁ። ልዩነት መጽሐፍ ምክንያቱም መጽሐፉ የሚናገረው አንድነትና ልዩነት በተለያየ ቦታ ስለሆነ ወንድም ደግፌ እንግዲህ ፓስተር ምናምን አላልኩም፣ ስለማላውቅ ነው ማድረጋችሁ ስለማላውቅ ነው። ከወንጌላውያን አንጻር የምትለን ካለ እና ተዋህዶ የሚለውን ቃል ራሱ ማወቃችንና ሰፋ ያለ ስራ በዚያ ላይ እንዲሰራ ቢደረግ የሚል ነው። ተዋህዶ የሚለው ቃል በጣም አጨቃጫቂ ቃል እንደሆነ ማለት ለመረዳት በፕሮቴስታንቱ ወገን ያለው ለመረዳት በጣም እንደሚቸገርበት ይገባኛል። በዚህ ዙሪያ ላይ ስራ ቢሰራበት መልካም ነው። ሰፋ ያለ እውቀት ያላቸው ግንዛቤውም ያላቸው ሰዎች መካከላችን ስላሉ assignment ኡን ለእነሱም ጭምር ሰጣቸዋለሁ። አይሻልም? እንደዛ አግዝ በዚህ ላይ ቢሰራበት ሌላም ሰው ስላለ መካከላችን እንደሱ ቢሰራበት ጥሩ ነው ብዬ አስባለሁ። ከወንጌላውያን አንጻር ቢሰራና ሀሳብ ቢካተትበት ጥሩ ነው ብዬ አስባለሁ። ግን አንድ ሙከራ ሞክሬ ነበር። አብሬያቸው ለምማራቸው ከ20 ምናምን ለሚበልጡ ወንጌላውያን ፓስተሮች፣ ወንጌላውያኖች እዚያ ትምህርት ቤት ስላገኘኋቸው ልክ ስላሴ ኮሌጅ ውስጥ ወስጄ የሰጠኋቸውን መጠይቅ ሰጥቻቸው ነበር። የማገኘው ሀሳብ ካለ በተወሰነ መልኩ ምን ለማድረግ ፈልጌ ለማካተት ግን አድረው ሲመጡ ያሉኝ ምንድን ነው፣ እንዴ final ፈተና ነው እንዴ ሰጠኸን አሉኝ። Final ነው ወይ የሰጠኸን? ፈተና ነው ወይ examination ነው ወይ? አንደኛቸውም ወረቀቱን አልመለሱልኝም። ከአንደኛው ሰው ያገኘሁት መልስ እንዲያውም ምንድን ነው፣ WCC የሚለውን የዓለም አቀፍ የክርስቲያኖች ማህበር የሆነውን ከ WPR ጋር አዛምዶት ይሄ እኮ 666 የሚመጣበት ምናምን መንገድ ጠራጊው ነው ምናምን ነገር አለኝና okay በነገሩ ላይ ምን የለንም ለማለት ነው ያነሳሁት። ግንዛቤ የለንም፣ ግንዛቤ የለንም። ስለዚህ ከወንጌላውያንም አንጻር ተጠንቶ ቢደረግ ጽሁፍ ቢዘጋጅበት መልካም ነው ብዬ አስባለሁ። ሌላው ምንድን ነው፣ ከኢትዮጵያ ከወንጌላውያን በኩል መካነ ኢየሱስ መሰለኝ፣ መካነ ኢየሱስ ብቻ መሰለችኝ የ WCC አባል የሆነችው። ኢትዮጵያ ውስጥ ያሉ የትኞቹም የወንጌል ማህበራት ወይም አብያተ ክርስቲያናት አባል አይደሉም። እሱም ለራሱ ለእኔ አንድ ጥያቄ ሆኖብኝ ስራ ቢሰራበት ጥሩ ነው ብዬ የማስበው ነገር ነው። ምንድን ነው ያዩበት negative part ካለ እሱ አንድ ነገር ነው። መልካምነቱን አይተውትም ላለመካፈል ፈልገው ከሆነ አንድ ነገር ነው። አንድነትንም የማይፈልጉ ሆነ ከሆነ በጥናት ቢለይ ጥሩ ነው ብዬ አስባለሁ። እንግዲህ የሚቻለ ነገር ከሆነ ስራዎችን ለመስራት እንሞክራለን። እግዚአብሔር ይረዳናል። ታምራት ያነሳልኝ ጥያቄ ሞጋች ነው። የመጽሐፉ ፋይዳ ምንድን ነው ነው ባጭሩ። መጽሐፉ ተጻፈ፣ ጥሩ ነው። አንድ አካል አንድ ባህሪ የሚለውን ማወቃችንና አንድ አካል ሁለት ባህሪ ማለቱን ማወቃችንም አለማወቃችንም የሚፈይደው ፋይዳ ምንድን ነው የሚል ጥቅል የሆነ ሀሳብ እንደዛ አድርጌ ነው ስለያዝኩት ነው። እኔ ችግሩ ባለመታወቁ ለችግሩ መፍትሄ ባለመገኘቱ የሚያመጣው ለውጥ ምንድን ነው? ለእኔ እንግዲህ ፋይዳ ይኖረዋል ብዬ ስለሆነ የሰራሁት ፋይዳ ይኖረዋል ብዬ ነው የምናገረው። ምክንያቱም መለያየት እስካለ ድረስ መለያየትን ደግሞ ወንጌል የሚደግፈው ሀሳብ እስካልሆነ ድረስ መለያየታችን ችግሩ ምንድን ነው፣ መለያየታችንን ሊያስወግድ የሚችለው መፍትሄ ምንድን ነው የሚለው ነገር ለእኔ ፋይዳ የሌለው ነገር ነው ብዬ አላስብም። ወይም ከመጽሐፉ የሚገኘው ትልቁ ነገር ምንድን ነው? የተለያየ ነው ባወቅነውና በተረዳነው ነገር ከሆነ እሰየው። የተለያየ ነው ግን ባላወቅነውና ባልተረዳነው ነገር ከሆነ አንድ የሚያደርገንን ሀሳብ መጽሐፍ ቅዱሳዊ የሆነውን ሀሳብ ከዚያ ውስጥ ማግኘት እንችላለን የሚል ነገር ነው ለማስተላለፍ የፈለግኩትና እንግዲህ መለያየታችን እስካለ ድረስ ከመለያየትም አልፈን የተለያየንበትንም ነገር እስካላወቅነው ድረስ አለመተዋወቃችን ይሄን ያክል ስር የሰደደ እስከሆነ ድረስ የልዩነታችንን ምክንያትና ወደ አንድነት የሚያመጣንን ሀሳብ ማወቅ ለእኔ መሰረታዊ ነገር ነው የሚል አመለካከት ነው ያለኝ። ምክንያቱም አሁን እኮ ሳወራ፣ እኔ ራሱ ሳወራ እኮ እናንተና እኔ እኛ እያልኩ እኮ ነው የማወራ። እናንተና እኛ ከየት መጣ? ካለመተዋወቃችን። አንዳችን አንዳችንን ለምንድን ነው አውጣኪያዊ አድርገን የምንመለከተው? አንዳችን አንዳችንን ለምንድን ነው ንስጥሮሳዊ አድርገን የተመለከትነው? ካለመተዋወቃችን። ስለዚህ ይሄንን ልዩነታችንን አጥፍተን አንድ የሆነውን አምላካችንን በአንድነት ለማገልገል የሚሻል መንገድ ወይም አቅጣጫ የሚያሳይ ነገር ነው ብዬ ስላሰብኩ ነው ይሄንን ሀሳብ ያቀረብኩት። እንግዲህ ለምን ተጻፈ? እንግዲህ እንትን አላልኩም። አንዱ በመጽሐፍ ውስጥ የሚያጋጥመውን ችግር እንትን ላድርጋችሁ። ይሄን መጽሐፍ እንዲያርሙልኝ የሰጠኋቸው ሶስት ሰዎች አላነበቡትም፣ መልስም አልሰጡኝም። አንድ ሁለተኛ፣ መጽሐፍ እስኪ እዩልኝ ብሎ ለመስጠት ራሱ የሚጠየቁት ሰዎች በበርካታ ስራዎች ውስጥ የተወጠርንን የሚል ሀሳብ ነው የሚያቀርቡት። ከዚህ የተነሳ እንደምታዩኝ ደግሞ ብዙዎቻችሁ ያወቃችሁኝ ዛሬ ነው። እኔ ወይም ባለፈው የመጣው ጊዜ አይታችሁኝ ከሆነ አላውቅም። ከዚህ ውስጥ ከአምስት ከስድስት ሰው በላይ ብዙ አላውቅም። እኔ አንዱ ችግርም እሱ ነው። መጽሐፉን እስኪ አይታችሁ comment አድርጉኝ ብሎ ለመስጠት ሰውን ማወቅም ይጠይቃል። የሚጠየቁትን ሰዎች ፈቃደኝነት የዚያን ያክል ስለሆነ ነው ባዶውን ሽፋን ከሚሆን ከመጽሐፍ ውስጥ አንዳንድ ሀሳቦች ቢቀመጡበት በሚል የተቀመጠው። ለወደፊቱ እንግዲህ የሚያውቀኝ ሰው ስለበዛ ሳመጣ ግን እንትን እንዳትሉ እንጂ እሱን ለማድረግ እንሞክራለን። ሽሜ ያነሳው ጥያቄ እንግዲህ ሀሳቡን በትክክል አግኝቸው ከሆነ አንድ አካል አንድ ባህሪ የሚለውና አንድ አካል ሁለት ባህሪ የሚለው ሀሳብ በቃላት ደረጃ ያለ ነው። ከቃላት ያለፈ ነገር እንትን የለው፣ ችግር የለበትም። እና ቀድሞ ባዩ በዚህ ጉዳይ ላይ በጣም እንሟገትበት የነበረው ጉዳይ ነው። አሁን ወደዚህኛው ሀሳብ መጥቷል የሚለው እንግዲህ ሽሜ በተረዳበት መልኩ ሊሆን ይችላል። እኔ ግን እዛው ነው ያለሁት። እዚያው እንድቆም ያደረገኝ ግን መረጃዎቹ ናቸው፣ መረጃዎቹ ናቸው። ምክንያቱም አንድ አካል አንድ ባህሪ እና አንድ አካል ሁለት ባህሪ በሚባለው እይታ ውስጥ የተብራሩትን ነገሮች በደንብ ካያችኋቸው ኬልቄዶን ላይ የተፈጠሩ ችግሮች ወይም ደግሞ የኬልቄዶንን ጉባኤ የማይደግፉ ሰዎች ያነሷቸው ጥያቄዎች መልስ ያገኙት WCC ጉባኤ ላይ ነው፣ ወይም በዛ በሚወያዩበት ጊዜ ነው። ስለዚህ አንድ አካል አንድ ባህሪና አንድ አካል ሁለት ባህሪ የሚለው ሀሳብ በስምምነት ደረጃ ላይ ያሉት ሰዎች ዲፕሎማሲያዊ ቃል ተጠቅመዋል የሚል ሀሳብ ስላለኝ ነው። ዲፕሎማሲያዊ ቃል ነው የተናገሩት። ምክንያቱም አንድ የተጠቀሱ አባት ምንድን ነው ያሉት? የቤተ ክርስቲያንን ስህተት፣ የቤተ ክርስቲያንን በደል በደል ነው ብሎ መናገር ይከብዳል። እኔ የግሌን የራሴን በደልና ኃጢአት መናገር መናዘዝ ግን ቀላል ነው የሚል ንግግር ተናግረዋል። የትኞቹም ቤተ ክርስቲያኖች አሁን ስህተት ፈጥረናል ወደሚል አቋም ለመምጣት ተቸግረዋል። የትኞቹ ከሱ የተነሳ ነገሩን ለማርገብና ለማስማማት የተጠቀሙበት ቃል ነው ብዬ ነው የማስበው። የቃላት እንጂ የመሰረተ እምነት ልዩነት የለንም የሚለው፣ ምክንያቱም ያልተመለሱ ጥያቄዎች አሉ። አሁንም በተለይ አንድ አካል ሁለት ባህሪ በሚለው ሀሳብ ውስጥ አካሉ የማን ነው የሚለው ጥያቄ መሰረታዊ ጥያቄ ነው። አካሉ የማን ነው? ከኬልቄዶን ጉባኤ በኋላ የተነሱ ኒዮ ኬልቄዶናውያን አካሉ የመለኮት ነው፣ በመለኮት ላይ የተጨመረው የሰው ባህሪ ነው እንጂ የሰው አካል ከክርስቶስ ጋር አልተዋሃደም የሚል እንትን ያቀረቡት argument ነው ያቀረቡት። እሱ argument እንዳልኳችሁ WCC ላይ የተደረጉት አሁን ኦሪየንታሎች ከምስራቅ ኦርቶዶክስ፣ ኦሪየንታሎች ከካቶሊክ፣ ኦሪየንታሎች ከአንግሊካን እና ከ Reformed ጋር ባደረጉት ግንኙነት ውስጥ አካሉ composite ነው የሚል ስምምነት ላይ ነው የደረሱት መግለጫዎቻቸው ላይ። በኒዮ ኬልቄዶናውያን እሳቤ ወይም ደግሞ የኬልቄዶንን ጉባኤ ባብራሩበት መንገድ ከታየ ግን አካሉ የማን ብቻ ነው የሚሆነው? የመለኮት ብቻ ነው። ስለዚህ የሚነሳው ጥያቄ ምንድን ነው? የመለኮት አካል የሰውን ባህሪ ገንዘቡ አድርጎ የሰውን ስራ ሰራ የሚል ትርጉም ነው ያለው። ስለዚህ መለኮት ይራባል ወይ? መለኮት ይሞታል ወይ? መለኮት መከራ ይቀበላል ወይ? መለኮት ይነሳል ወይ? እነሱ ጥያቄዎች በጣም መሰረታዊ ጥያቄዎች ናቸው።
ምክንያቱም መብላት፣ መጠጣት፣ መራብ፣ መጠማት፣ ማዘን፣ ማልቀስ የሰውነት መገለጫ እንጂ የመለኮት መገለጫዎች አይደሉም። እና በኬልቄዶን ጉባኤ ውስጥ ያለውና የኒዮ ኬልቄዳውያን ትንታኔ እነዚህን ሁሉ ስራዎች የሰራው የመለኮት አካል ነው ወደሚል ድምዳሜ ስለሚመጣ በሁለቱ መካከል ያለው ልዩነት አሁንም በግልጽ መታየት አለበት የሚል አቋም ነው ያለኝ እኔ። ሽሜ ይሄንን አልተረዳልኝም ከሆነ እንግዲህ እናወራለን፣ ከሽሜ ጋር በቅርበት ስለምንገናኝ እናወራለን። ግን እኔ አንድ ነገር ላይ ነው የመጣሁት። በውይይት ደረጃ የተቀመጡት ልዑካን፣ ከሁሉም አብያተ ክርስቲያናት የተቀመጡት ልዑካን የቃላት እንጂ የመሰረተ እምነት ልዩነት የለንም የሚል ድምዳሜ ላይ ከደረሱና ይሄ የሚያግባባ ከሆነ በማህበረሰቡ ዘንድ የሚኖረው መግባባት የኔም ችግር አይፈጥርም ነው። አንድ። ሁለተኛ እንዳልኳችሁ በ WCC ውይይቶች ላይ አካሉ single ሳይሆን composite ነው የሚለው ሀሳብ ከተደገፈ፣ ስጋ የስጋን ስራ ይሰራል፣ መለኮትም የመለኮትን ስራ ይሰራል የሚለው ሀሳብ ቀርቶ ስራው የተሰራው በአንዱ በኢየሱስ ክርስቶስ ነው ወደሚል ድምዳሜ ላይ ከተመጣ፣ ይሄ አቋም አስቀድሞም የኦሪየንታሎች አቋም ስለሆነ በዚህ አቋም እኔም እስማማለሁ። እሱ ነው። ሁለተኛ ምንድን ነው እንድታዩልኝ የምፈልገው ነገር፣ አሁን ኢትዮጵያ ውስጥ ያላችሁት የወንጌላውያን አማኞች በዚህ ልክ አውቃችሁት ነው ወይ ኬልቄዶን ጉባኤ ደግፈናል ያላችሁት? ወይም የኬልቄዶን ጉባኤ እንቀበላለን የምትሉት አካሉ የመለኮት ነው፣ ከሰው የተወሰደው ነገር የሰው ባህሪ ብቻ ነው፣ በመለኮት አካል ላይ የተጨመረው የሰው ባህሪ ነው፣ የተራበው የተጠማው እንደሱ እንደሱ የሚሉት ትንታኔዎች ተረድታችኋቸው ነው ወይ? እሱን መለስ ብላችሁ እንድትፈትሹት ጋብዛችኋለሁ። ፈትሹት። ምክንያቱም በመሰረታዊ የሆነው የክርስትና ትምህርት ላይ መለኮት አይለወጥም፣ መለኮት አይራብም፣ መለኮት አይሞትም፣ መለኮት አይነሳም፣ እንደሱ እንደሱ ከሆነ የሰው ባህሪም እንደሱ ደግሞ አይራብም። ባህሪ የአካል መገለጫ ስለሆነ ባህሪውን አይተን ይሄ እንዲህ ነው፣ ይሄኛው ይሄ ነው ይመስላል እንላለን ካልሆነ በቀር ባህሪም በራሱ የሚራብ፣ የሚጠማ፣ የሚሞት፣ የሚነሳ እንትን ስለሌለው እሱን በደንብ ብታዩት ጥሩ ነው። እንደውም አንድ የሚመጣብኝ ጥያቄ ምንድን ነው? አቡሊናሪዮስ መለኮት ለሰው ነፍስ ሆነለት በማለቱ የተወገዘ ሰው ነው። መለኮት ምክንያቱም አንተ ሰው ብለህ የጠራኸው ኢየሱስ ሙሉ ስብዕና የለውም የሚል ጥያቄ ስለተነሳበት፣ አካል የሌለው ወይም መለኮቱ አካል የሆነለት፣ መለኮት አካል የሆነለት ሰው አለ ወይ? እና Pope ሊዮን እኔ question አደርገዋለሁ። ዴቭ WCC ን አይደል የጠየቀው? እኔ ደግሞ Pope ሊዮ ራሱ መለኮት ለሰው ባህሪ አካል ይሆናል ወይ ብዬ እጠይቃለሁ። ካለኝ ግንዛቤ አንጻር አቡሊናሮስ በተወገዘበት መጠን ልክ ምናልባት ሊዮም ሊወገዝ የሚችል ሰው ሊሆን ይችላል ብዬ አስባለሁ። ማሰብ ነው፣ አላወገዝኩትም፣ ግን እንደሱ አስባለሁ። ወደፊት ሰፋ ያለ ጥናት አድርጌ ማውገዝ ካለብኝ ምናልባት አውግዘ ይሆናል። እናመሰግናለሁ።
ጥያቄው በጣም ጥሩ ነው። ማለት ከርዕሱ አንጻር እውነቱ ቢታወቅ ምን ይሆን ነበር? ምን ይሆናል? አለመታወቁስ ምን ውስጥ ከተተን የሚል ወሳኝ የሆነ ጥያቄ አቅርቧል። ይህንን እንግዲህ ለመመለስ ቅድም በተለይ ከግብጽ ቤተክርስቲያን ጋር በተያያዘ ያነሳሁት በአብያተ ክርስቲያናት መካከል ያለው መቀራረብና አንዱ ያጠመቀውን ሌላው ደግሜ አላጠምቅም እስከ ማለት የደረሱበትን ውጤት ስንመለከት እኛም ምድር ላይ ምናልባት ብዙ መሻሻሎች ሊታዩ ይችሉ ነበር ብዬ አስባለሁ። ታሪክን ወደ ኋላ መለስ ብለን ስናይ በተለይ ምናልባት ከ1960ዎቹ አጋማሽ ወዲህ እስከ 70ዎቹ ድረስ ጥሩ ግንኙነት እንደነበረ ይነገራል። በኦርቶዶክስ ቤተክርስቲያን ውስጥ ያሉ በተለይ እዚህ በቅድስት ሥላሴ ካቴድራል ውስጥ ሐዋርያዊ ድርጅት የሚባል አለ። እዛ አካባቢ አንዳንድ መንፈሳዊ የሆኑ መጽሐፍ ቅዱሳዊ የሆኑ ነገሮች ይንቀሳቀሱ ስለነበር በተለይ ከወንጌላውያን አብያተ ክርስቲያናት የሆኑ አንዳንድ ወገኖችም እየመጡ ለምሳሌ በመዘምራን ደረጃ ቅድስት ሥላሴ ካቴድራል ይዘምሩ እንደነበረ፣ የሥላሴ ዘማሪዎችም ወደዛ ሄደው ይዘምሩ እንደነበር ይነገራል። እዛ ውስጥ የነበሩ ሰዎችም ሲናገሩ ሰምቻለሁ እና ጥሩ ግንኙነት ነበረ። ግንኙነቱ ግን በሂደት ያው እየሻከረ መጣ። ምናልባት ከማህበረ ቅዱሳን መነሳት ጋር ተያይዞ ብዙ ነገሮች እንደተበላሹ ልናስብ እንችላለን። ለምን አሁን በአብዛኛው የሚሰበከው ልዩነት ነው። የተለየን እንደሆንን ተደርጎ ስለሚሰበክ ከሌሎች ጋር ምንም አይነት ህብረት የለንም እና አሁን አንዱ ሌላውን የሚጠራበት ስም እንኳን ለልዩነታችን እንደ አንድ መታወቂያ ተደርጎ ሊወሰድ ይችላል። ለምሳሌ ብዙዎቹ በዚህ በጥላቻ ውስጥ ያሉት ሰዎች ወንጌላውያንን እንደ ቤተ ክርስቲያን መቀበልም ቤተ ክርስቲያን ብለው መጥራትም አይፈልጉም። ምናልባት የእምነት ድርጅት፣ መጤ ሃይማኖት ምናምን የሚሉ ስሞችን ነው የሚያወጡት። ወንጌላውያንም እንደዚህ አይነት አመለካከት ያላቸው ኦርቶዶክስን በዛ መልክ ሊጠሩ ይችላሉ እና ይሄ እውነቱ ቀደም ብሎ ተጀምሮ የነበረው በደንብ መቀጠል ቢችል ኖሮ ምናልባት መቀራረቦችን ይፈጥር ነበር። መቀራረብ ሲፈጠር ደግሞ የበለጠ የጌታን ወንጌል ወደ ሕዝቡ ለማድረስ መደላድሎችን ይፈጥር ነበር እና ያ እንዳልሆነ የምናየውና ምናልባት እውነቱ ቢታወቅ በአብያተ ክርስቲያናት መካከል የሚኖረው ግንኙነት ይበልጥ የተቀራረበ ሊሆን ይችላል ብዬ አስባለሁና ከዛ አንጻር የእውነቱ መታወቅ ጥሩ ነው ብዬ አስባለሁ። ለምን ሌሎቹም አብያተ ክርስቲያናት ይህንን ስላደረጉ ብዙ ለውጥ በመካከላቸው መቀራረብ እንደታየ እንመለከታለን። ከመጽሐፉ ጀርባ ላይ የሚጻፈውን በሚመለከት ያው ቅድም ወንድማችን ባዩ ያስረዳዋል። ግን ይሄ ከማተሚያ ቤቱ ጋር በተያያዘ ይሄ የማተሚያ ቤቱ ስራ ነው። ብዙዎቹ ማተሚያ ቤቶች ያው ማስታወቂያ ለመስራትም ይሁን ለማሳወቅ ብለው የሚጽፉት እንጂ የምንጽፍ ሰዎች ይህንን ነገር ጻፉልን ብለናቸው አይጽፉምና በሀገራችን በጣም የተለመደ ነገር ሆኗል። እንግዲህ ከማስታወቂያ ጋር አያይዘው የሚጠቀሙበት ነው። ግን አንድ መደበኛ የሆነ ሁላችንም የምንጠቀምበት format ም ስለሌለ ሁሉም በመሰለው መንገድ ነው የሚያደርገው። ግን እንዳልከው አንድ ስታንዳርድ ቢወጣና በዛ መሰረት ነገሩ ቢሄድ ጥሩ ነው ብዬ አስባለሁ። ስለዚህ ብዙ ጊዜ የማተሚያ ቤቶቹ ይህንን እንደሚያደርጉት ያው ከግንዛቤ መግባት አለበት። አመሰግናለሁ።
አንድ ነገር clear ማድረግ ስለፈለግኩ ነው። የሚያዳምጡ ሰዎችን ምናልባት የሆነ ጽንፍ እንዳይዙ ስለምፈልግ እዚህ ሰነድ ውስጥ ወይም እዚህ መጽሐፍ ውስጥ ያስቀመጥኳቸው አቋሞች ከመረጃ ያገኘኋቸው ከኢትዮጵያ ውጭ ያሉ የወንጌላውያን አቋም እንጂ የኢትዮጵያ ወንጌላውያንን አቋም የሚያካትት አይደለም። አንድም ማስረጃ ከኢትዮጵያ ወንጌላውያን አልተጠቀምኩም። ስለዚህ መጽሐፉ ውስጥ ያሉት ሀሳቦች አንደኛ ባገኘኋቸው መረጃዎች ላይ ተመስርቼ የተናገርኳቸው ነገሮች መሆናቸው clear መሆን አለባቸው። ሁለተኛ የኢትዮጵያ ወንጌላውያንን አቋም አላካተትኩም። እሱ በጣም ግልጽ መሆን አለበት። ስለዚህ መጽሐፉንም ስትረዱልኝ ልትረዱልኝ የሚገባው ከተጻፈበት አውድ አንጻር፣ ከመረጃዎቹ አንጻር እንጂ እነሱን ወደ እናንተ አምጥታችኋቸው ባይሆን መልካም ነው። ምክንያቱም እሱን ላትሉ ትችላላችሁ። አንልም ካላችሁኝ እንግዲህ በምናደርገው ግንኙነት ውስጥ የምናየው ነገር ነው የሚሆነው። ስለዚህ ከሱ አንጻር ተረዱት። መረጃዎቹ ላይ ያገኘኋቸው ሀሳቦች ግን እዚህ ውስጥ ያስቀመጥኳቸውን ይመስላሉ። እሱ ብቻ ነው።